ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 9 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 10 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ዕለቱ ወበቃም ነበረ። ባህሩም ጸጥታ ሰፍኖበታል። መክብብ የዕለት ተግባሩን አከናውኖ ወደ መርከቧ ክበብ ቡና ለመጠጣት ሲገባ መስታወትን ተመለከታት። ነጭ አጭር ቀሚስ ለብሳለች። እሱም የስራ ልብሱን እንዳጠለቀ ነው። ሰላምታ ከተለዋወጡ በኋላ ምን እንደምትጋበዝ ቢጠይቃት ቀደም ሲል ለስላሳ መጠጥ እንደጠጣች ገለጸችለት። ለሱ ብቻ ቡና አዘዘ። በክበብ ውስጥ አያሌ ሰዎች ይታያሉ፣ ነጮችም ጥቁሮችም። መክብብ የቀረበለትን ቡና ሲጠጣ ቡና ትወዳለህ ስትል ጠየቀችው። ሳቅ አለና ቡና እወዳለሁ፣ የሚያነቃቃኝ ስለሚመስለኝ አላት። ለጥቂት ሰከንዶች ዝምታ በመካከላቸውም ሰፈነ። ታዲያ አየሩ እንዴት ነው ተስማማሽ? ሲል ለጨዋታ ኮረኮራት። በጣም ይሞቃል። ለስላሳ መጠጥና ቀዝቃዛ ውሃ እንደ ተጋትኩ እያድራለሁ። አሳውነሻል ነው የሚባለው ወይስ የውሃና ሲላት ነገሩ አሳቃት። መሆኔ ነው መሰለኝ ስትል ሳቋን ገታችና አንተስ ሲንጋፖርን እንዴት አገኘሃት? በማለት አስተያየቱን ትጠብቅ ጀመረ። መክብብ ግን ምን እንደጠየቀችው ያወቀ አይመስልም። ጆሮና ልቡ በተለያዩ አቅጣጫ ተሰማርተዋል። ሲንጋፖርን አይታታል አይደል? ስትል ከተጓዘበት ረጅም የሀሳብ ጎዳና መለሰችው። አዎ ሲል መለሰላት። ሲንጋፖር አማካይ ስፍራ መሆኗን ለመረዳት ችያለሁ። አማካይ ነች ስል በአንድ በኩል ህንድ፣ ማሌዥያ፣ ኢንዶኔዥያ፣ በሌላ በኩል ቻይና፣ ጃፓን እና ሌሎች የምስራቅ ሀገሮችን ያካልሏታል። የተለያዩ ህዝቦችም ይኖሩባታል። ቻይናዎች፣ ህንዶችና ማሌዥያዎች ሁሉም በሰላምና በፍቅር እንደሚኖሩ፣ በርካታ መርከቦችን እንደምታስተናግድ፣ ህዝቡም በአመዛኙ በንግድ እንደሚተዳደር ለማወቅ ችያለሁ። መስታወት ስለሞቃት ከቀሚሷ የደረት ቁልፎች ሁለቱን ፈታቻቸው። አድራጎቷ ቢስበውም ያልተገነዘበውን በመምሰል አስተያየቱን ቀጠለላት። በእርሻም ሆነ በኢንዱስትሪ የምታቀርበው ነገር ያን ያህል አይደለም። ተግባሯ ከእስያ ሀገሮች የሚተላለፉ ጥሬ ዕቃዎችን እንዲሁም ከለሙት ሀገሮች የፋብሪካ ውጤቶችን በመልማት ላይ ወዳሉት ሀገሮች ማስተላለፍ ነው። ከቀረጥ ነፃ የሆነ ገበያ ይካሄድባታል። በአጠቃላይ ህዝቡ ነጋዴ ነው ማለት ይቻላል አላትና ቡናውን ጨልጦ ሲኒውን አስቀመጠ። መክብብ እንደ ሀገር መጎብኘት ደስ የሚል ነገር የለም አይመስልህም? አለችው ፈገግታውን እያለባበሰችው። በጣም እንጂ ግን አለችው ሀሳቧን ለወጥ አድርጋ። የባህር መንገድ ሳያሰለች አይቀርም። ወደፊትም በዚሁ ትቀጥላለህ ስትል ጠየቀችው ትክ ብላ እያየችው። አይመስለኝም፣ ሌላ ዓላማ አለኝ። በጋዜጠኝነት ሙያ ለመሰማራት እፈልጋለሁ። ባህር ኃይል ውስጥ በነበርኩበት ወቅት ቲዮሪውን በተልእኮ ትምህርት አጠናቅቄያለሁ። በተግባር ለሰለጠንበት ሀሳብ አለኝ። ለዚህም በቂ ገንዘብ ለመያዝ ትርፍ ሰዓት ጭምር በመስራት ላይ ይገኛለሁ። ይህንንም እንድገፋ ያደረገኝ በጦርና በንግድ መርከቦች ላይ ሆኜ ከወደብ ወደብ ስዘዋወር ከበርካታ ሀገር ጎብኚዎች፣ ጋዜጠኞች ጋር ሀሳብ መለዋወጤ ነው። እንደውም በአንድ አጋጣሚ የተዋወቅኳቸው አሜሪካኖች ወደ ሀገራቸው ብቅ ብል በማንኛውም ነገር እርዳታቸውን እንደማይነፍጉኝ ቃል ገብተውልኛል። የሚገርምሽ አሁን ባለሁበት መርከብ ላይ እንኳን አንድ ስዊድናዊ ባልንጀራ አፍርቻለሁ። አስተዋውቅሻለሁ። በሙያው ከመካኑም በላይ የነጻ ትምህርት አግኝቼ ወደ ሀገሩ ብሄድ የተቻለውን ሁሉ እንደሚያደርግልኝ ቃል ገብቶልኛል በማለት አብራራላት። እንዳልከው መክብብ ከሀገር ሀገር መዘዋወር ብዙ ለማወቅና ለመመራመር ያስችላል። በተለይም የአንድን ህብረተሰብ ባህልና ታሪክ በፊልም ቀርጾ የማስቀረት ልምድ እጅግ ጠቃሚ ነው። መዳበር ያለበትም ባህል ነው። እቅድህ ደግፌዋለሁ በማለት ፕሮግራሙን ስታጸድቅለት ይበልጡን ተስፋው ብሩህ ሆኖ ታየው። ጥቂት ታሰብ አደረገና አንቺስ ምን ለመሆን ታስቢያለሽ ሲል ጠየቃት። እስቲ በመጀመሪያ ትምህርቴን ላጠናቅ። ኦ አለ ድንገት።
ከማህደረ ጋር ቀጠሮ ነበረኝ። ማህደረ ደግሞ የቱ ነው ብላ ጠየቀች። የስራ ባልደረባዬ ነው አላት። መክብብ ማህደርን እንደሚያስተዋውቃት ገልጾላት እና ተሰናብቷት ወደ ስራው አመራ። በገባላትም ቃል መሰረት በዚያው ዕለት ምሽት አስተዋወቃቸው። መርከቧ ከሲንጋፖር ተነስታ ማሌዥያ ስዊትናም ከተባለች ወደብ ስትቃረብ መስታወት መክብብንና ማህደርን ፍለጋ ወደ መርከቧ መዝናኛ ክበብ አመራች። ማህደር ያጎፈረውን ጢሙን እያሻሸና ለስላሳ መጠጥ ፉት እያለ ብቻውን ተቀምጦ አገኘችው። እሁድ በመሆኑ ሰው ክበቡን አጣቦታል። ማህደር ዘንድ እንደደረሰች ሰላምታ ተለዋወጡ። መክብብ የት እንዳለም ጠየቀችውና የሚመጣ መሆኑን ነግሯት አረፍ እንዳለች አስተናጋጇ ምን እንደምትወስድ ጠየቀቻት። ማህደርም የያዘውን ኮካ አዘዘች። ከትንሽ ቆይታ በኋላ መክብብም ደርሶ ቢራውን ያዘ። ይሞቃል ሲል ጠየቃት። መሞቁን አጥቶት አልነበረም፣ እንዲያው የውይይት መክፈቻ ይሆነኝ ብሎ ነው እንጂ። አዎ ይወብቃል ብላ ወዲያው መስታወት አንድ አነስተኛ መጽሐፍ ከቦርሷ አወጣች። የምን መጽሐፍ ነው ሲል ጠየቃት ማህደር። ለእናንተ ያመጣሁት ነው። መክብብ ያጫወተኝ ጉዳይ መሰለኝ። ምን ብሎሽ ኖሯል? መክብብ በንግግራቸው መካከል ጣልቃ ገብቶ አንቺን ካስተዋወቅኩ በኋላ ስለ ግል ቁም ነገር ነግሮ ነበር። መጽሐፍን እንደምትሰጭኝ አጫውቼው ስለነበር ያንን ማለቱ ነው ሲል መለሰላት። በያዘችው መጽሐፍ ላይ አይኑን ተክሎ መጽሐፍቱ በኪስ የሚያያዝም በየትም ስፍራ ለማንበብ የሚመቹ ናቸው። በተጨማሪም በአማርኛ የተተረጎሙ ብዙ ቁም ነገር የያዙ ጽሑፎችን ስላሉ እነሱንም እሰጣችኋለሁ በማለት በየተራ እንዲያነቡት ጥያቄ ከኖራቸውም ልታብራራላቸው እንደምትችል ያላትን ፈቃደኝነት ገለጸችላቸው። ስለ ሶሻሊስቱ ዓለም አንዳንድ አመለካከት እንዲኖራቸው በማሰብ ነው መጽሐፉን ልትሰጣቸው የመደበችው። መጽሐፉን ልትሰጣቸው የወደደችው ስለ ሶሻሊዝም፣ ስለ ካፒታሊዝም፣ በአጠቃላይም ስለ መደብ ትግል ግንዛቤ እንድታገኙ የሚያደርጋችሁን የበለጠ አመለካከት ኖሯቸው ጠላትና ወዳጆቻችሁን እንድትለዩ የሚረዳችሁ ነው አለቻቸው። የሁለቱንም የማወቅ ጉጉትና ፍላጎት እያደነቀች ወታደር ፖለቲካ ማወቅ የለበትም እያሉ በነገር ሲያደነዝዙን የኖሩት የቀድሞ የባህር ኃይል አለቆች ትዝ ብሎት መክብብ እንደገና ብዙ ያስብ ጀመረ። የምትናገሪያቸው ቃላቶች ሁሉ አዳዲስ ናቸው ሲል ማህደር ተናገረ። እርግጥ ነው እኔ የፖለቲካ ተንታኝ አይደለሁም፣ ካነበብኩት ነው የምጠቅስላችሁ። ማህደር እንደገባው ሰው ዝም ለማለት ፈለገ። መክብብ ግን የመጠየቅና የማወቅ ጉጉቱን ለመሸሸግ የሚወድ አይደለምና ስለ መጽሐፍቱ ፍሬ ሀሳብ ባጭሩ ብትገልጭልኝ ሲል እንድታብራራለት ጠየቃት። ለመሆኑ ኮሚኒስት ምን ማለት ነው ሲል ጠየቃት። ፓርቲና መደብ የሚለውን ምዕራፍ ሲያገላብጥ ደጋግሞ ያጋጠመውን ቃል በማውጣት ማርክሲዝም ሌኒኒዝም እና የትግል መሳሪያውና መመሪያው አድርጎ ማንኛውንም አይነት ጭቆናና ብዝበዛ እንዲሁም ጸረ ማርክሳዊ ርዕዮትን የሚቃወም ሰው በሰው የማይበዘበዝበትን መደብ አልባ ስርዓት ማህበር ለመመስረት የሚታገል ሰው ኮሚኒስት ይባላል። አንድ ኮሚኒስት በፓርቲው መሪነት ሰፊውን ሕዝብ በማንቃት በማደራጀትና ኃይሉን አሰባስቦና አቀናጅቶ በመምራት በግንባር ቀደምትነት የሚዋጋ፣ ሕዝቡን እያስተማረ ከሕዝቡ የሚማር፣ ምንጊዜም ለሰራተኛው ሕዝብ መብት ነጻነትና እኩልነት እንዲሁም ለሰላም የቆመ፣ ለዚህም በቆራጥነት የሚታገልና ለመስዋዕትነት ጭምር ዝግጁ የሆኑ ሀቀኛ የሕዝብ ወገን ነው። ኮሚኒስት ለእናት ሀገሩ ነጻነትና አንድነት በግንባር ቀደምትነት የተሰለፈ አርበኛ የመሆን ያህል በዓላማው የሀገር ድንበርን ሳይወስን ለሕዝቡ ሁሉ እውነተኛ ነጻነትን እኩል የቆመ ዓለም አቀፍ ታጋይ ነው አለችው። መክብብ የአስተዳደር በደል ሲፈጸምበት በነበረበት መስሪያ ቤት ውስጥ የኮሙኒዝም ገጽታ ተለዋውጦ ይቀርብ የነበረበት አስታወሰ። እንደ ጋሪ ፈረስ በአንድ አቅጣጫ ብቻ እየተመለከተ እንደኖረ፣ ግራ ቀኙን በቅጡ እንዳልመረመረ፣ ራሱ በመረጠው ሳይሆን ገዢዎቹ በወሰኑለት የፖለቲካ ጎዳና ሲጓዝ እንደከረመ ለመረዳት አልተሳነውም። ከገለጻዋ በኋላ እናመሰግናለን አሉ ሁለቱም። ሂሳቡን ማህደር ከፍሎ ከክበቡ ውጭ ሶስቱም ተያይዘው ወደ ላይኛው የመርከቧ ወለል ተጓዙ። መስታወት ይህንን መጽሐፍ አንብቤዋለሁ አላት። መቼ አነበብከው? እንዴትስ አገኘኸው? ስትል ወደ እሱ እየተመለከተች ጠየቀችው። በመርከቧ የላይኛው ወለል ላይ በርካታ ሰዎች ይታያሉ። የስዊትናምን ከተማ ከሩቅ ይመለከታሉ። ጓደኛዬ ለትምህርት ሞስኮ ነበር አለ። ማህደር የሚነጋገሩትን ነገር ያዳምጣል። እሱን ያመጣልህ? አዎ፣ ይህንን ብቻ አልነበረም ያመጣልኝ፣ ሌላም መጽሐፍ ነበረ። አዎ አለ የቀኝ አውራ ጣቱን የመሃል ጣቱን አጋጭቶ። አዎ ትዝ ይለኛል አለ ደገመና። ወዲያውም የሌኒን የህይወት ታሪክ የሚል ነበረ ብሎ በሀሳቡ ወትሮ ወደ ነበረበት መስሪያ ቤት ዘለቀ። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው ክፍል 11 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን፣ ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን እንላለን። መልካም ሳምንት።